በፕሮቴስታንቶችና በኦርቶዶክሶች መካከል ያለው ዝውውር እንደቀጠለ ነው። በቅርቡ ሁላችሁም እንደምታውቁት ፕሮቴስታንቶች ዮኒ ማኛ የተባለ ተጫዋች አስፈርመዋል። ኦርቶዶክሶች ደግሞ ሰሞኑን ፓስተር ሶፎንያስ የተባለ ተጫዋች ሊያስፈርሙ እንደሚችሉ የተለያዩ ጭምጭምታዎች እየወጡ ነው። ሁላችሁም እንደምታውቁት በሁለቱ ቤተ እምነት ኢየሱስ ፈጣሪ ተብሎ የሚመለክ ሲሆን ዝውውሩ አልሸሽም ዞር አሉ ነው ማለት ነው። ፕሮቴስታንቶች ኢየሱስን ቢያመልኩም ኢየሱስን የፈጠረ ፈጣሪ አለ በሚል የተለያዩ ከጳውሎስ ደብዳቤዎች አንቀጾችን በመምዘዝ ሲያስረዱ፣ ኦርቶዶክሶች ራሱ ፈጣሪ ነው፣ እንዴት እሱን የፈጠረ ፈጣሪ አለ የሚሉ ሲሆኑ፣ ምናልባትም ፓስተር ሶፎንያስ በፕሮቴስታንት ማለትም በጴንጤቆስጤ ሐሰተኛ ነቢያቶች እንዳልተማረረ እየተነገረ ነው። ምክንያቱም ፓስተር ሶፎንያስ ከአሁን በፊት በተለያዩ የፕሮቴስታንት ሐሰተኛ ነቢያት መድረክ ላይ በክራንችና በዊልቸር በሽተኛ መስለው የሚሰሩ ሰዎች፣ እነዛ ተዋንያን የሆኑ ረብጣ ብር እየተከፈላቸው በተለያየ አካባቢ እየተዘዋወሩ እንደ ድራማ ልክ እንደ አርቲስቶች የሚሰራ ድራማ እንደሆነ ያጋለጠ ሰው እንደሆነ ሁላችሁም ታውቃላችሁ ማለት ነው። እንግዲህ ዝውውሩን በጥሞና የምንከታተል ይሆናል። በሁለቱም ቤተ እምነት ኢየሱስ ፈጣሪ ነው ተብሎ የሚመለከው ከቀሳውስትና ከመነኮሳት የተገኘ ፍልስፍና እሳቤ እንጂ ሐዋርያት ኢየሱስን አላመለኩም ወይም አምልኩም ብለው ወይም እግዚአብሔር ፈጣሪ ነው ብለው እንዳልሰበኩ መጽሐፍ ቅዱስ በግልጽ የሚያስተምር ይሆናል። የዝውውር ዜናችን ይህን ይመስላል። መልካም ቆዩ።